መርሐባ፣ ሰላም ለእናንተ፣ ሰላም ለሁላችን ይሁን። ዛሬ ይዤላችሁ የመጣሁት መሰረታዊ የአረብኛ ቋንቋ ፊደላት ነው። በተጨማሪ ደግሞ አረብኛ ቋንቋ ከባድ የሚያሰኙት ፊደላት አሉ። እነዚህም ፊደላት ጉሮሯችንና ምላሳችን ተጠቅመን እንዴት እናነባቸዋለን፣ አሊያም ደግሞ እንዴት እንናገራቸዋለን፣ ወይም ከአፋችን እንዴት እናወጣቸዋለን፣ ወይ ደግሞ ምንድን የሚባለው አፍ አወጣጥ የማካፍላችሁ ይሆናል። በዚህ አጋጣሚ ማንኛውም ቋንቋ መማር ከፈለጋችሁ ሶስት ነገሮችን ማወቅ አለባችሁ። ምንድናቸው እነዚህ ነገሮች? አንደኛው ቋንቋውን መናገር፣ ሁለተኛው ቋንቋውን መጻፍ፣ ሶስተኛው ቋንቋውን ማንበብ። እነዚህን ሶስቱንም ተመጋጋቢ ናቸው። ስለዚህ አረብኛ ቋንቋ መናገር፣ መጻፍ ወይም ደግሞ ማንበብ ከፈለጋችሁ ትክክለኛ ቦታ ናችሁ። የዚህ ቻናል ቤተሰብ ሁኑ፣ subscribe አድርጉ። አዳዲስ ደግሞ ትምህርቶችና ቪዲዮዎች እንዳያመልጧችሁ የደወል ምልክት መጫናችሁ እንዳትረሱ። አሁን ግን ወደ ትምህርቱ እንሂድ። መጀመሪያ የምንጀምረው አረብኛ ፊደላት በአረብኛ ቋንቋ ምን ይሰኛል? الحروف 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 الأبجدية الحروف الأبجدية። ስለ አረብኛ ፊደላት ማወቅ ያለባችሁ ደግሞ ሶስት ነጥቦች ላካፍላችሁ። መጀመሪያ አንደኛው አረብኛ ፊደላት ወይም አረብኛ ቋንቋ በአጠቃላይ የሚጻፈው ከቀኝ ወደ ግራ ነው። ሁለተኛ ደግሞ የፊደላት ቁጥር 28 ናቸው፣ ወይም የፊደላት ብዛት 28 ፊደላት ናቸው። ሶስተኛውና መጨረሻው ነጥብ የፊደላት የአፍ አወጣጥ የምላስ ሶስቱንም ክፍሎች እና ጉሮሮ እንጠቀማለን ማለት ነው። ይሄ አረብኛ ቋንቋ ልዩ የሚያደርገው የምላስና የጉሮሮ አጠቃቀም ላይ ነው። አሁን ወደ ፊደላቱ እንሂድ። የመጀመሪያው ፊደል አሊፍ አሊፍ አሊፍ፣ ባ ባ ባ፣ ታ ታ ታ ታ፣ ሳ ሳ ሳ። ምላስ በሶስት ክፍል ነው የሚካፈለው። ታችኛው፣ መካከለኛውና ከፊተኛው ወይም ከጥርሳችን ጋር የሚገናኝ የምላስ ክፍል ነው። ስለዚህ ታ ታ ስትጠቀሙ የጫፍ ያለው ምላሳችን እንጠቀምና ከዛን ከላይኛው ጥርሳችን ጋር እናገናኝና ከዛን ሳ ለማለት ስትሞክሩ ምላሳችሁ ውስጥ ነው ያለው አይደለ? ሳ ስትሉ ግን ሳ ብሎ ይወጣል። ሳ ምላሳችሁን ከጥርሳችሁ ጋር ስታገናኙት ሳ ብሎ ይወጣል። ጂም ጂም ጂም፣ ሓ ሓ ሓ። ሓ ፊደል ሓ እንዴት እናወጣለን ካፋችን? መጀመሪያ ማድረግ ያለባችሁ ምንድነው? ከኋለኛው የምላሳችን part እና ጉሮሯችን የምንጠቀመው እዚህ ጋር የኋለኛው የምላሳችን ክፍል ምን ያደርጋል? ትንሽ ወደ ላንቃችን ይጠጋል። በተጨማሪ ደግሞ ጉሮሯችን ወደ ላይ ይገፋና አየር ይቀንሳል። ምን ይሆናል? ሃ ስትሉ ንፋስ፣ ሙሉ ንፋስ ነው የሚወጣው ከሳምባችን። አሁን እዚህ ጋር ለምናወጣው ነገር እየዘጋንበት ነው፣ አየሩ እንዳይወጣ እየዘጋንበት በተወሰነ መልኩ። ስለዚህ ብሎ ይወጣል። ከኋላችን ምላስ እና ጉሮሯችን ተጠቅመን ማለት ነው። ሓ ሓ። ኻ ኻ ኻ። ኻ ፊደል ኻ ኻ ኻ ምን እንጠቀማለን? አሁንም ጉሮሯችንና ምላሳችን። አሁን ግን በደንብ እናጠበዋለን። የመጀመሪያው ሐ ላይ ስናደርገው ምን ሆነ? ትንሽ ከፈት አድርገን ሰጠነዋል አየር እንዲያልፍ። አሁን እዚህ ጋር ግን በደንብ ለመዝጋት ሞከር፣ ያው ሙሉ በሙሉ ባይዘጋም ግን የተወሰነ part ክፍት እናደርጋለን። ስለዛ ምን ይሆናል? ሲርገበገብ ኻ ይወጣል። ኻ የኋለኛው ምላሳችን ከላንቃችን ጋር ሲርገበገብ ኻ ብሎ ይወጣል። ኻ ኻ ኻ። ዳል ዳል ዳል፣ ዛል ዛል ዛል። ዛል ፊደል ዛል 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 ምን እንጠቀማለን? ምላሳችን ነው። ምላሳችን ስንጠቀም ግን የጫፍ ያለው ምላሳችን ከምላሳችን ከላይኛው ጥርሳችን ጋር እናገናኘዋለን። ዝ ለማለት ስንሞክር ውስጥ ነው ምላሳችን ያለው። ስለዚህ ዛል ለማለት ከፈለግ ዛል ዛል፣ ምላሳችን እዚህ ጋር ከጥርሳችን ጋር ይገናኝና ዛል ዛል። ራ ራ ራ። ዛይ ዛይ ዛይ። ሲን ሲን ሲን። ሺን ሺን ሺን። ሳድ ሳድ ሳድ። ሳድ ፊደል ሳድ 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 ምን እንጠቀማለን? አሁንም ምላሳችንና ጉሮሯችን ምን እናደርጋለን? ግን መጀመሪያ ስ የሚለውን ፊደል ይወጣል። ስ ከዛ በኋላ የኋለኛው ምላሳችን ከላንቃችን ጋር ይገናኛል። አየሩም ይቀንሳል። ከጉሮሯችን የሚወጣው ሳድ ይሆናል። ሳድ ሲጀምርና ከዛ በኋላ ልክ ሳድ ለማለት ስትሞክሩ ከዛ በኋላ ምላሳችሁን የኋላው ክፍል ከፍ ስታደርጉት ሳድ ብሎ ይወጣል። ሳድ ሳድ። ዳድ ዳድ ዳድ። ዳድ ፊደል ዳድ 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 ምን እንጠቀማለን? አሁን ሁለቱ የምላስ ክፍላችን ነው። የፊተኛውና የመካከለኛው እንጠቀማለን። ከዛን ጉሮሯችን እንጠቀማለን። አየር እንቀንሳለን። ከዛ በኋላ ዳድ እንላለን። አሁን የሳድ ሲሆን የፊተኛው ብቻ ምላስ እንጠቀምና ግን ጉሮሯችን እዛ አየር ይቀንስበታል። ሳድ ይሆናል። እዚህ ጋር ግን ዳድ ላይ ሲሆን ሁለቱ የምላሳችን ክፍል የፊተኛውና የመካከለኛው እንጠቀማለን። ከዛ ምን ይሆናል? ዳድ ብሎ ይወጣል። ዳድ ዳድ ስናደርግ ደግሞ ያዝ እናደርገዋለን ትንሽ፣ ወዲያው አይወጣም። ዳድ አያችሁ፣ ዳድ ዳድ ብሎ አይልም። ዳድ። ጣ ጣ ጣ ጣ ፊደል ጣ ጣ ምን እንጠቀማለን? ምላሳችንም ጉሮሯችንም አየርን እንቀንሳለን። ከዛ በኋላ ታ ለማለት አላለን። ታ ስንል በጫፍ ምላሳችን ብቻ ነው። ጣ ስንጠቀም ግን ሙሉ ምላሳችንን እንጠቀም። ጣ እንይዘዋለን እዛው አየሩ የወጣውን አየር እናምቀውና ከዛ እንለቀዋለን። ጣ ይሆናል። ጣ ጣ ልክ ጠ በአማርኛ እንደምንለው ያዝ እናደርገዋለን። ያኛው ግን ጠ ስንል የጫፍ ምላሳችንን እንጠቀም ያለ ነው። ከኋላ ግን ሁለቱንም እና ሶስቱንም የምላሳችን ክፍሎች ብንጠቀም ጣ ብሎ ይወጣል። ቫ ቫ ቫ ቫ ፊደል ቫ ቫ ምን እንጠቀማለን? የጫፍ ምላሳችን ክፍል እንጠቀማለን። ከዛም በተጨማሪ ደግሞ ከጥርሳችን ጋር እናገናኛለን። ነገር ግን እዚህ ጋር ምን እናደርጋለን? ቫ ስንል አየር እንዳይወጣ ለተወሰነ ጊዜ አፋችን እንዘጋዋለን። ስንዘጋው ነው ከዛ በኋላ ቫ ብሎ የሚወጣው። አሁን ምላሴን ስታዩትና እዚህ ጋር ጉንጬን ታዩታላችሁ። ቫ ይሞላል አየር። ቫ ቫ ቫ ብሎ ይወጣል። ስለዚህ አየር አፍነናል። አየር ካፈን ደግሞ ምላሳችን ከጥርሳችን ጋር አገናኝተናል። ምንም አየር እንዳይወጣ ትንሽ ለተወሰነ ጊዜ ጠብቀነዋል። ከዛ እንለቀቅ ነው። ስንለቀው ምን ይወጣል? ቫ። ዓይን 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 ፊደል ዓይን ዓይን ከባዱ ፊደል ነው። በነገራችን ላይ ዓይን ማውጣት ስትፈልጉ ምን ትጠቀማላችሁ? አብዛኛው part ጉሮሮ ነው የምንጠቀመው። ጉሮሮውን ወደ ላይ አየር የሚወጣው አየር ልክ የታነቀ ሰው ይመስል፣ እዚህ አካባቢ የታነቀ ሰው ይመስል ዓይን የሚወጣው አየር ዘግቶቻል። ከጉሮሮ ነው የዘጋው። ከዚሁ ከምላስ ሳይሆን ከጉሮሮ ነው ተዘግቶ እየወጣ ድምፅ ነው የሚሆነው። ስለዚህ ምን ይሆናል? ዓይን ዓይን ዓይን። ገይን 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 ደግሞ ምን እንጠቀማለን? ጉሮሮውም ይዘጋል። ከኋላው ያለው የምላስ ክፍል እና መካከለኛው የምላስ ክፍል ይዘጋል። ከዛ በኋላ ብሎ ይወጣል። ስለዚህ የኋላውና የመካከለኛው ምላሳችንን እንጠቀማለን። ጉሮሯችን ይዘጋል። አየር ይዘጋና ይቀንስና ከዛ በኋላ ልክ ምላሱን ከላንቃችን ጋር ሲገናኝ ምን ይወጣል? ገይን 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 ይወጣል ማለት ነው።
ፋ ፋ ፋ። ቃፍ ቃፍ
ቃፍ፣ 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 ቃፍ። ቃፍ ጉሮሮ ብቻ የምንጠቀመው ነው። ጉሮሮ የምንጠቀማለን። የመጨረሻ ላይ ያለው የጉሮሯችን ክፍል ለአየሩን ሊወጣ ስል የተወሰነ ጊዜ ይዘጋውና ጉሮሯችን ይዘጋውና ከዛ በኋላ ስንለቀው ቃ ቃፍ፣ አየር ይዘን ስንለቅ ቃፍ ቃፍ። ልክ አ ልንል ስንፈልገን ስንል ቃፍ ቃፍ።
ካፍ፣ ካፍ፣ ካፍ። ላም፣ ላም፣ ላም። ሚም፣ ሚም፣ ሚም። ኑን፣ ኑን፣ ኑን። ሃ፣ ሃ፣ ሃ። ዋው፣ ዋው፣ ዋው። ያ፣ ያ፣ ያ።
እንግዲህ ዛሬ የአረብኛ ፊደላት ተምረናል። በደንብ እንደሚጠቅማችሁ እተማመናለሁ። አመሰግናለሁ። መሰረታዊ የአረብኛ ቋንቋ ፊደላት አውቃችኋል። ዛሬ በደንብ ይጠቅማችኋል እርግጠኛ ነኝ። ስለዚህ ተለማመዱት። ቤት ውስጥ በደንብ ልምምድ ያስፈልጋል። ደጋግማችሁ ይህንን ቪዲዮ በማየት ትለማመዳላችሁ ማለት ነው። ከዛ በኋላ እየቀለላችሁ ይመጣል ማለት ነው። የዛሬውን ይህን ይመስላል። ለሚቀጥለው ደግሞ አዲስ ትምህርት ይዤላችሁ እስክቀርብ ድረስ በቸር እንቆይ። ሰላም ለእናንተ፣ ሰላም ለሁላችን ይሁን። شكرا، مع السلامة።